ይህ የነ ሀሳብ ቤተሰብ ነው። ህሊና ትባላለች። የመጨረሻ ልጅ ናት። የአንደኛ ክፍል ተማሪ ስትሆን ከትምህርቷ በተጨማሪ ጎበዝ ሯጭ ናት። ወደፊት ኢትዮጵያን ወክላ መሮጥ ህልሟ ነው። እውነት ትባላለች። የሀሳብና የህሊና እናት ናት። ቤተሰቦቿን በኃላፊነት የምትንከባከብ መምህርት ናት። ሀሳብ ይባላል። የመጀመሪያ ልጅ ነው። የሶስተኛ ክፍል ተማሪ ሲሆን ወደፊት የህዋ ሳይንስ ተመራማሪ ለመሆን ረጅሙን መንገድ ጀምሯል። ላቀ ይባላል። የሀሳብና የህሊና አባት ነው። የቤተሰቡን ኃላፊነት የሚወጣ ጎበዝ መካኒክ ነው። ሀገር ይባላሉ። የሀሳብና ህሊና አያት ናቸው። ኢትዮጵያ ወታደርም ነበሩ።
ሳድግ ሀገሬን በሩጫ ለማስጠራት ትልቅ ህልም አለኝ። ለዚህም ሁሌ በጠዋት በመነሳት ልምምዴን አደርጋለሁ። 1፣ 2፣ 3። አያቴ፣ ለምንድን ነው በፍጥነት ስሮጥ ቶሎ የሚደክመኝ? ለምንድን ነው እንደ ሀገራችን ታዋቂ ሯጮች ታዋቂ ያልሆንኩት? ልጄ፣ በጣም ጎበዝ ሯጭ ነሽ። እውነት ነው፣ ታዋቂ አልሆንሽም። ነገር ግን ከእድሜ እኩዮችሽ ጋር ስትወዳደሪ ሁሌም አንደኛ ነሽ። በትምህርት ቤትም ሆነ የሰፈር ጓደኞችሽ ጎበዝና ጠንካራ ሯጭ መሆንሽንም ያውቃሉ። ነገር ግን እንደ ጀግና ሯጮች ለመሆን ትልቅ ሰው እስክትሆኝና ከዚያም በኋላም ያለማቋረጥ ጠንክረሽ ልምምድሽን ማድረግ አለብሽ ልጄ። ጥሩነሽ ዲባባም እንደዚያ ታደርግ ነበር ይመስለኛል። እንደዚያ አድርጋ እንደነበር በእርግጥም አልጠራጠርም።
አያትሽ ልክ ናት ልጄ። ጥሩዬ በልጅነቷ ነበር ሩጫ የጀመረችው። ገና በ14 ዓመቷ ወደ ውድድር ገብታ ነበር።
ጀግናዬ እንደሆነችው ጥሩዬ ለመሆን እግሮቼንም ሳምባዬንም ማጠናከር ይኖርብኛል ማለት ነው።
እህቴ፣ ለምንድን ነው ማትረጋጊው? መንኮራኩሬን ሰብረሽብኝ ነበር።
ወንድሜ ሀሳብ፣ የእኔ ጥፋት አይደለም። አንተ ለምንድን ነው ትናንት ሰርተህ የጨረስከውን ወደ ቤት ሳታስገባው ያደርከው?
ለምንድን ነው እያየሽ ማትሮጪው?
አይቼዋለሁ። ለዚያም ነው የዘለልኩ። አላስተዋልከኝም እንዴ ወንድሜ? ሳልነካብህ አሁን ጊዜን እያጠፋህብኝ ነው።
ከዚህ በኋላ በዛ በኩል ሩጪ።
ከተሰበረ በኋላ ግን እኔ ኃላፊነቱን አልወስድም።
ልጆቼ ምን ሆናችሁ ነው?
አባዬ፣ ሀሳብ ከልምምድ ያቋረጠኝ ያልረገጥኩበትን መንኮራኩር ረገጥሽብኝ ብሎ አስቆመኝ። ስለዚህ ስለተሳሳተ ይቅርታ ብታስጠይቀኝ የሚሻል ይመስለኛል።
ሀሳብ ልጄ፣ ያንተን ሀሳብ ንገረና ታዲያ።
አባ፣ እሷ እንዳለችው አይደለም። መንኮራኩሬን ልትረግጥ ትንሽ ነበር የቀራት። ከተሰበረ በኋላ ምንም ማድረግ ስለማይቻል ነው ቀድሜ ያስጠነቀቅኳት። ሩጫ ከመጀመሯ በፊት የነበረ ነገር ነው። ስትዘል ብትረግጠውስ?
ሁለታችሁም ልክ ናችሁ ውድ ልጆቼ። ችግር ከመፈጠሩ በፊት ችግር እንዳይፈጠር የበኩላችሁን አድርጋችኋል። አሁን ችግር ስላልተፈጠረ ሁለታችሁም ወደ የስራችሁ ተመለሱ። ህሊናም ሩጫሽን ቀጥይ፣ ሀሳብም መንኮራኩርህን አንሳ። በሉ ልጆቼ ምን ትጠብቃላችሁ? ጀምሩ። ማታ ሳትጨርስ ቀረህ እንዴ ልጄ?
አዎ፣ ስለመሸና እንቅልፌ ስላስቸገረኝ ሳላነሳው ገብቼ ተኛው።
ምን ሰራህ ታዲያ ትናንት?
ወደ ላይ ምን ሊያመጣት እንደሚችል ሳስብ ነበር። ነገር ግን ምንም አይነት ሀሳብ አልመጣልኝም።
ካልሆነ እኔ ራሴ ልወርውራት እንዴ?
ልክ ነህ። ብትወረውራት ወደ ላይ ትሄዳለች። ነገር ግን አንተ የሰጣት ኃይል ሲያልቅ ወደ ታች ትወርዳለች።
ምን አይነት ሀሳብ ባስብ ነው ታዲያ ማምጠጥ ምችለው? ባለፈው ዛፍ ስር ለበዓል በምናፈነዳው ርችት ሞከርኩ፣ አልሆነም።
ተመሳሳይ ነው። የርችቱ ጉልበት ሲያልቅ አሁንም ወደ ታች ትወድቃለች።
ውድ ቤተሰቦቼ ቁርስ ደርሷል። እንዴ እማ፣ ግቢውን በጣም አሳምረሸዋል። እናቴ ትንሽ መቆየት አንችልም? መሮጥ ፈልጌ ነበር። የአያቴ ምክር በጣም ጠቅሞኛል። ይበቃሻል። ብዙ መሮጥ ከፈለግሽ ነገ ቀደም ብለሽ ተነስተሽ ጀምሪ።
እማ፣ እኔም ይችን መንኮራኩር ሳላመጥቅ ቁርስ አልበላም።
ቶሎ ብትገባ ይሻላል። የሰራሁላችሁን የሚጣፍጥ ምግብ ስትበላ እንዴት እንደምትመጥቅ ሀሳብ ይመጣልሃል።
ሳይሻል አይቀርም፣ ርቦኛል እንደውም።
በልና ውዴ።
በሉ ኑ እንግባና ቁርሳችንን እንብላ።